አንደኛ መነሻ ልምድ ያለ፣ ሁለተኛ የአትሌቱ ፍላጎት አለ፣ ሌላው የኢትዮጵያ ሕዝብ ፍላጎት አለ። ከሚጠይቀው አመራር አንጻር ታይቶ ያለኝን ልምድ ግምት ውስጥ አስገብቶ የክልሉ የአትሌቲክስ ፌዴሬሽን ማህበር ነው እንድወዳደርና ወደዚህ እንድመጣ ለውድድር እጩነት ያቀረበኝ። ዘንድሮ የተቀበልኩት ለመወዳደር ተመራጩን በማየት ነው። በስፖርቱ ውስጥ የሁሉ ሰው ልምድ ያለው ነው። እንደ ከዚህ በፊቱ የ nomination ጉዳይ ምናምን አይደለም። ስለዚህ ከዚህ ጋር ብንቀናጅ አብረን ያሳለፍንና ልሰራ እችላለሁ የሚል እምነት ይዤ ነው እንጂ እኔም ለራሴ ሌላ ስራ አለኝ፣ ሌላ በትልቅ ደረጃ ልወጣው የሚገባኝ ኃላፊነት አለኝ። ስለዚህ ዝም ብሎ ፍላጎት ማዳበር ብቻ ሳይሆን ገብተህ ልምድህን ድርሻህን ብትወጣ ተገቢ ስለሆነ በዚህ ምክንያት ተቀብየዋለሁ። ትክክለኛው ብቃት ያለው አመራር መስጠት አለመቻል ነው። ወቅታዊውን ሁኔታ እየገመገሙ ያለንበትን ሀገራዊውን ሁኔታና ዓለም አቀፋዊ ሁኔታውን በደንብ እየተከታተሉ ፈጥኖ አሰራሩን፣ አደረጃጀቱን እና የሰው ኃይል ስምሪቱን አቀናጅቶ መምራት አለመቻል ለውድቀት ምክንያት ይሆናል። በሌሎች ስፖርቶችም እንደምናየው ማለት ነው። ስለዚህ ትልቁ ነገር የአመራር ጉዳይ ነው። አትሌቱን ማደራጀት፣ በብቃት ማሰልጠን፣ መሰረተ ልማቱን የአትሌቲክስ መሰረተ ልማቶችን ማሟላት፣ ፋይናንሱን ማሟላት፣ ግንኙነትህን ከሚመለከታቸው አካላት ጋር ግንኙነትህን ማጠናከር፣ ይህ ሁሉ ከምን ጋር የሚመጣ ነው? ከአመራር ብቃት ጋር የሚታይ ነው ብዬ ነው የምወስደው። ተቋማዊ አደረጃጀትን መፍጠር ነው። ጠንካራ ተቋም መፍጠር። ጠንካራ ተቋም ሲባል እዚህ አትሌቲክስ ፌዴሬሽኑን ብቻ አይደለም። መጀመሪያ እዚህ ለአትሌቲክስ ፌዴሬሽኑ አመራር ብቁ የሆነ፣ ለአትሌቱ ለተጠቃሚው ብቃት ያለው አደረጃጀት ከቢሮው ጀምሮ በደንብ ማደራጀትን ይጠይቃል። Research ኦችን በየጊዜው እያደረግ ውጤቶች ወደ ተሻለ ደረጃ እንዲያደርጉ ማድረግን ይጠይቃል። በሀገር ውስጥ ብቻ መምራት ሳይሆን ስፖርቱ ዓለም አቀፋዊ ነው። ከዓለም አቀፉ አትሌቲክስ ፌዴሬሽን ጋር ከፍተኛ ትስስር ግንኙነት አለው። ከሱ ጋር ደግሞ ተቀናጅተህ ዓለም አቀፍ ሁኔታውን ጠብቀህ በብቃት መምራትና የተሟላ አመራር መስጠት ይቻላል ብዬ ገምታለሁ። የአትሌቲክስ ስፖርቱን በደንብ ማስተዋወቅ ነው። ጥቅሙን በደንብ ላለው አመራርም ላለው government ም በደንብ promote ማድረግ ይጠበቅብናል። ጥፋት የሚያጠፋውን ደግሞ ስርዓት ያለው የመቅጫ ስርዓት ደግሞ ማዘጋጀት ተገቢ ነው። የአትሌቱ የሕክምና ማዕከል መኖር አለበት፣ በደንብ የተጠናከረ። ከዶፒንግ ጋር ተያይዞ የሚመጡ ጥያቄዎችን በስርዓት የምንከላከልበት፣ ብቁ አትሌት የምናፈራበት። ስለዚህ የሕክምና ስርዓቱን ማጠናከርና አጠቃላይ በዲሲፕሊን ክብራችንን ጠብቀን መምራት ይጠበቃል የሚል እኔ እንግዲህ እንደ እቅድ ዋናው መተኮር አለባት ያልኳቸው እነዚህ ናቸው። ምርጫ በመጣ ቁጥር ውዝግቦች ይበዛሉ፣ አሉባልታዎች አሉ፣ በጎ ያልሆኑ ለስፖርቱ የማይጠቅሙ ድርጊቶች ሲፈጸሙ እናያለን። ያው እዚሁ ውስጥ ስላለን እንግዲህ አዲሱ አመራር ማስተካከል ያለበት ይሄንን ነው። ይሄ እንዳይመጣ የሚመረጠው ሰው ከመመረጡም በፊት ቢሆን መታገል አለብን። ገሃዱን መነጋገር መቻል አለብን። ገሃዱ ምንድን ነው? የኢትዮጵያ ሕዝብና አትሌቱ ስፖርቱ በሚሆንለት ፍላጎት አልተመራም፣ እንዳልተመራ እናየዋለን። ስለዚህ እነዚህን ውዝግቦችና ችግሮችን አስወግዶ የሚመራ መሪ መፍጠር የመራጩ ኃላፊነት ነው። እነዚህ መጥተው የሚመርጡን ሰዎች የኢትዮጵያን ሕዝብና የአትሌቱን ፍላጎት የሚያንጸባርቁ ናቸው።